አላውቃትም በእናትህ።
ታዲያ ኪስስ ምን ትሰራለች? እሷ ደሞዝ ነች ወይ?
ወይ ከ700 ብር እንኳን እሷ ትሻላለች።
እንዴ ቆይ ማነች? ሊሊ ነች እንዴ?
ሊሊ ተወከከ እኔ ምን አቅልላለሁ? እኔ አንተ ስባል ነበር አንሶላ አንጥፌያለሁ።
ሊሊ ካልሆነች ታዲያ ማን ነች?
እች ነች ነች።
እንዴ እኮ ሻምፖ ነው።
መታጠቢያ ነው እንዴ?
ቆይ ግን አንተ ሁሉ ጊዜ እኔ ባላጠፋሁት ነገር እየመታኝ አላሳዝንም እንዴ?
ና በቃ ና አይነ ምስኪን ና። ሻምፖ ለመሆን እሳት ምን ሰራ? ፎስፈረስ።
ኡፎ ያሉ ሴቶች
ባሎቻቸው ቀብር ሲመለሱ መሆን አለበት።
ሚስትማ ድሮ ቀረ። ገና እንደገባህ እኮ እግር አጥበው ነበር የሚያስተኙት።
ዘንድሮ ግን ኪስ አጥበው ነው የሚያስተኙት።
በሚስትና በሀገር ቀልድ የለም። እኔ ሚስት በጣም ነው የምወደው።
ማ ምትኬን?
ተመልከት፣ ስሟ ራሱ አፍ ላይ እንዴት እንደምጣፍጥ።
አንተ ደግሞ አሁን ምትኬ ስም ሆኖ ነው?
ታላቅ ወንድሟ ሌባ ስለነበር አይደል እንዴ ምትኬ ያላት? ሌባ።
ይህ ፍጹም ከሆነ ተራቀ ነው።
እና ለምን ነው ምትኬ የተባለችው?
እናቷ ጠንቋይ ነበር።
ኡፎ ያሉ ሴቶች
ባሎቻቸው ቀብር ሲመለሱ መሆን አለበት።
ሚስትማ ድሮ ቀረ። ገና እንደገባህ እኮ እግር አጥበው ነበር የሚያስተኙት።
ዘንድሮ ግን ኪስ አጥበው ነው የሚያስተኙት።
በሚስትና በሀገር ቀልድ የለም። እኔ ሚስት በጣም ነው የምወደው።
ማ ምትኬን?
ተመልከት፣ ስሟ ራሱ አፍ ላይ እንዴት እንደምጣፍጥ።
አንተ ደግሞ አሁን ምትኬ ስም ሆኖ ነው?
ታላቅ ወንድሟ ሌባ ስለነበር አይደል እንዴ ምትኬ ያላት? ሌባ።
ይህ ፍጹም ከሆነ ተራቀ ነው።
እና ለምን ነው ምትኬ የተባለችው?
እናቷ ጠንቋይ ነበር።
ዛሬው ዝናብ ደግሞ እንዴት ነው የሚያስጠላው? በእናታችሁ።
እሱንስ እኛ አይደል እንዳያዘንብላችሁ?
ምን ዝናቡ ብቻ ንፋሱ ራሱ ቀለል ያስፈራል።
ኧረ እሱንስ እኛ አይደል እንዳያነፈስንላችሁ?
ጎርፉ ሲዝገመገም የአገሪቷን ቤትና መኪና ሁሉ ይዞ የሚጠፋ ነበር የሚመስለው።
ምን ታቅራራለህ? እሱንስ እኛ አይደል እንዳያጎረፍንላችሁ?
የሞተው ህዝብ ግን ያሳዝናል።
እውነት ነው፣ በጣም ልብ ሰባሪ ነው።
እኛም ስሰማ ደንግጠናል።
ቀስተ ደመና ፀሐይን ከቦ ሳይ ልቤ ፈርቶ ነበር።
እሱንስ ቢሆን እኛ አይደል እንዳያቀስተ ደመናላችሁ? ኧረ ወይኔ ምን ይሻለኛል በእናታችሁ?
የሰውነት ጠረን ችግር ነው።
ላብ የሰውነት ጠረን አይመጣም፣ መጥፎ ሰው ስለሆንክ ነው።
አንተ ደግሞ አሁን ላብና መጥፎ መሆን ምን አገናኘው?
ዝም አትለውም? ሆ ደግሞ ለሰራተኛ መሰልኩን።
እኔ መልካም ሰው ስለሆንኩ ነው አሁን የምታዩኝ ሀብትና ዝና ላይ መድረስ የቻልኩት።
አንተ ሰው የክብሪት መነገር ጀመርክ።
ያው ጭንቅላት አልባ መንጋ ሲያቃጥል ያለፈለት ይመስላል ብሎ እኮ ነው።
አሁን እኛም ከነሱ ጋር ተቆጥረን የምታየው ምን ላይ ነው? በጣም እኮ ወጣት ነበር።
እኔም ማለት የምትወጠጥ ልጅ ነህ።
ከሴት ማመን ያለብህ እናትህን ብቻ ነው ብዬ ነገርኩ ስንት ጊዜ ነው?
የኔም ይለያል። በገዛ ዓመቴ ነው እኮ ሶስት ሌባ ተሸነፍኩ።
አዛለች ነው ሀገር እያዝል ብትላ እና
ይሄማ እኮ ቀላል ነበር። ሶስቱንም ያገባው ራሱ ነው።
ሃትሪክ ሰርቶብሃል።
እችማ በዛ ነው ስጋራም ጀምራል።
ወለ አንተ ማንኛ ፊልም ለመሮጥ ኔትወርክ እንደዚህ መከራ ላይ ብለህ ወለ
ቆይ በስንማ ምን ሰርቶ ብላ?
እኔ ግን የሌለ ፈጣን ነው። ከመጣን እኮ ስምንት ፊልም ነው ያወረድኩት።
አንተ ሰው የሰይፉ እንደሆነ እንዴ?
እንዴት?
ሁሉንም አርቲስቶች ጨፈጨፍካቸው።
አንተ ወሬን አውራ። እኔ ይኸው ዘጠነኛ ፊልሜን አወረድኩብህ።
እንደዛ ከሆነ ማንንም አንድ ነገር አውርድልህ።
ምን ላወርድልህ?
መንግስት።
ወንድሜ ወንድሜ ጠግበህ እንኳን ሳትበላ በጣም
የረባ ልብስ እንኳን ሳታደርግ እንደቦረቀቅ ታምዬ።
ወንድሜ ለእግር እንኳን አንድ ጫማ ሳታገኝ ትከነቀው ላይ ነው ወንድሜ ወንድሜ።
እናንተ እንዲቸግሮኝ ነበር እንዴ እናንተ?
እኔ እንጃ አንተ እንዲቸግሮ ነበር። ኧረ አንተ ሰው ይሄ ነገር በቃ ድምፁ ጠፋ ማለት ነው።
ፈለግነው ፈለግነው ግን በቃ ልናገኘው አልቻልንም።
አንድ ሀሳብ መጣልኝ።
ምንድን ነው? የምን ሀሳብ?
ቆይ ለምን አባብዬ ጋር ነው?
ምን ማናቸው ደግሞ እሳቸው? አንተ ማን አሳየህ?
በቃ መፍትሄ ያ ነው። ለበዓሉ ወይ አገጫም ወይ ለምቦጫም ወይ ለእንጭጫም ያድርጎ ያሳይ።
ቢሆንም በእንደዚህ አይነት ሀሳብማ በጭራሽ አልስማማም።
እንደምን አላችሁ ምእመናን?
ሰላምታ ቆየና ስፒከሩ ጠፍቷል አላየህም?
እሱንማ ፍሪጅ ውስጥ ከትጄ የለም እንዴ?
እንዴ ለምን?
ያው ጠዋት ቀዝቀዝ ያለ ሙዚቃ ማዳመጥ ፈልገህ ነበር። ያው ፍሪጅ ውስጥ ከተት።
ምኖች ተገኘ ዳቦ ከየት ይምጣ?
ምግብና ሞልቷል። አምላክ መች ነሳን።
ከየት አገኘው ዳቦ?
እኛ ማናውቀው ዳቦ በተከፈተ እንዴ?
እኔ እንጃ፣ ግን ማስታወቂያቸውን ሳይሆን መዓዛ የሴቶች ዳቦ መሸጫ ይላል።
ምን?
የሴቶች ዳቦ መሸጫ ጭራሽ በያለንበት መሸጥ ጀመረ።
ቆይ የሴቶች ከሆነ አንተም ልታረግ ገባ።
ታዲያ ዳቦ የወንዶች አለ?
አንተ ሰው ዛሬ አካፋ ልታዝንብኝ ቆርጠህ ተነስተህ።
ክቡር ፕሬዝዳንት፣ ስለ ኑሮ ውድነት ምን ይላሉ?
የቱ ኑሮ? ይሄ እናንተ እኮ ኑሮ አይደለም ኑ ነው፣ ገና ሮ ቀሯል።
በዛሬው ዕለት የቂንቄው ፕሬዝዳንት የሆኑት አቶ ጉተማ ስለ ሀገሪቷ ሁኔታና ስለ ኑሮ ውድነት የተለያዩ መግለጫዎችን እየሰጡ ይገኛሉ።
በተጨማሪም የቅንቄ ችግር እንደሚፈቱ ቃል ገብተው ነበር። ዛሬ ግን ከነ ችግሩ የኖረ ነው። ለዚህስ ምን ይላሉ?
እያተኮርን ያለ ነው የቅንቄ ችግር ላይ ሳይሆን ቅንቄንስ እንዴት እንሰክስ የሚለው ላይ።
ከዚህም ጋር ተያይዞ ባልደረባችን ባልቻ የተለያዩ መረጃዎችን ሊሰጠን መስመር ላይ ይገኛል። እንደምን ዋልክ ባልቻ?
እንደምን ውለዋል መሰለኝ።
በአጠቃላይ ሁኔታው ምን ይመስላል?
አቶ ጉተማ የሚሰጡትን መግለጫ ቀጥታ ከቦታው ሆነን እየተከታተልን እንገኛለን። እኔም ከቦታው ሆኜ የተለያዩ መረጃዎችን እሰጣችኋለሁ። እንግዲህ አብራችሁን ቆዩ።
ከዚህ በፊት በቅንቄና በጫንቄ መሀል የነበረው ጦርነት ተጠናቀቀ።
የጫንቅን አቋም አላወቅንም፣ ግን ከነካን አንፈራው። ሰው ጠብታ ድረስ እንፋለን።
አይ እንግዲህ አትነፋረቅብን እንግዲህ እንዴ።
ተወስት በእናትህ በህይወቱ ነው ከቀለለችበት።
ቆይ ማን ነች?
ልታሽ ነቻ።
እንዴ ታዲያ ምን አይነት ፍቅር ቢሆን ነው እንደዚህ የሚያነፋርቀው?
የኛ ፍቅር ማለት ከዋክብት ከሰማይ ላይ ቁጥሩ እንደመጨረስ ማለት ነው።
አያልቅም ለማለት ፈልጌ ነው።
ኧረ አይደለም።
እና
ጊዜ ማባከን ነው።
ከዚህ በኋላ ስማችሁ ለሚሽናችን እንቅፋት ስለሚሆን መቀየር ይኖርበታል።
ድሮም ይሄን ስም አልወደውም ነበር።
ቀይረው የታባት።
ማርክ ቶሚ፣ ቶሚ ማርክ።
እኔ ማርክ።
ውይ ስም አይገዛም።
እሺ ግልጽ ነው።
በሚገባ።
ጥሩ ማርክ።
አቤት።
ምንድን ነው ማርክ ነን?
ከዚህ በኋላ እንደዚህ አይነት ስህተት ፈጽሞ ሊኖር አይገባም። ከዚህ በኋላ የኔም ስም ታምሩ ሳይሆን ሳሚ ነው። ተግባባን?
ተግባብተናል።
እሺ የኔ ስም ማን ነው?
ታምሩ።
ወይኔ።
ምንድን ነው ሽንት ቤቱን ጠጥቶት ነው እንደወጣ? በል በለው ምታው።
በቃ በቃ።
እንዳያቃጥለኝ እዚህ ሽንት ቤት ውስጥ ነግሬ ሰራለታለሁ።
ወይኔ ጉተማ፣ ብድሩ ማመለስ ወንድ ልጅ አይፈጠርም። ጥበት እንደከፈተኝማ እኔ ካልሰራሁለት ጉተማ።
እንደ አንተ ሽንት ቤት ውስጥ ገብቶ የሌለ አግማማን እንጂ እንዴ ያለ።
ወንድሜ ነው።
ቆይ እሺ ምን የሚሉት ነው? ያንን የሚያህል ድግስ ደግሶ ወንበር የለኝም ማለት ነው።
አሀ ወንበር ለማግኘትም ተመኝተልኝ ነበረ።
ለነገሩ ምን ወንበር አለ? ወንበሩን ሙሉ ተቆጣጥራችሁታል።
ዝም ብለህ እኮ ነው ዞር ዞር ብትል በርጩማ ምን አታጣው ነበር።
አንተ ላይ ደግሞ ጉድ ያደርግ።
እኔ ደግሞ ምን አደረኩኝ?
ቢያንስ ጥፊውን ይዘን እንውጣ ስልም ቢያልክ አሁን እኛ ኮንዶሚኒየም ከነሙሉ ክብሩ ከሚያደርጉት እኩል ለማን እንባላለን?
ጭራሽ ለምን
ያማችኋል እናንተ ብንታሰርስ? ቆይ
ለእሱ እንኳን ምንም ጥርጥር እንዳይገባ።
እንዴት?
በምህረት እንፈታለን። እውነት እውነት እላችኋለሁ ከዘንድሮ ምንሻ የድሮ ክቡር ዘበኛ ይሻላል።
ምንሻ ነው ምን ምንሻ?
ታዲያ እነሱስ ምን ያርጉ? እንዳለ ደሞዛቸውን ለተፈናቀሉት ሰጥተው ደብሯቸው ነው የሚውሉ።
አርቲስቱ ራሱ ሀገረ ሰላም ናት የሚል ኮንሰርት ያዘጋጅና ገቢው ለተፈናቀሉት ነው።
እኔማ በዓለማችን አስደናቂ የሆነ ኮንሰርት ሰርቼ ህዝቡ ኑ ካላስባልኩ እኔ ብር
አንተ ሰውዬ ስም ቀየርክ እንዴ?
ዞር ብሎ ማያ አታገኝም። በቃ
እሱ ገርማል። ሙሉ የሀገሪቷን ምንሻ ጋብዤ ሼክ ስንል ካላደረ እኔ ወንድ አይደለሁም።
እንዴ ሰው ጾታ ቀየርክ እንዴ? ዘንድሮ እንደውም አያመጡብን ነገር የለም።
እንደሆነ ካላደረኩማ እናት አልወለደችኝማ።
አንተ ሰውዬ ከሌላ ነው እንዴ የተወለድከው? ድሮም እኮ እንጠረጥር ነበር።
Goddamn shit.
ብዙ አሰበም እንዴ አትከተለኝ።
ተው ወንድሜ ተው፣ ጉተማ ንቀል ተው።
ዞር በል።
ኧረ እባክህ እባክህ ጉተማ ቅርበል ጉተማ።
አንተ ሰውዬ ዞር በል ከዚህ ጋር መቃብር ላይ አልቆምም። መቃብር ላይ እንደው
ተው ግን የብራ ጓድ ተው ወንድሜ።
አጫውተልኛል፣ አንክሽክሸኛል።
መሳይ ግቢ እጅግ በጣም ያማረ ግቢ ነው። ያው ቦታው አካባቢ ትንሽ ጫጫታ ምናምን አለ እንጂ እጅግ በጣም በዛ ላይ 500 ካሬ ስለሆነ ለአንተም አይቸግርም። ይኸው ግቢው።
እየተባባሰ አላፋርከኝ አይደለ ብሩ።
የሉም እንዴ?
ውይ የት ይሄዳሉ ብለህ ነው? የኔ kitchen ሆኖ ነው የሚሆነው።
በል እንግዲህ ተቀበለኝ።